ያልተፈጠረውን ወይም ያልሆነውን ሰው አምጣ የኔ ነው ምናምን ስማቸውን በየ social media መለጠፋችን፣ በየወረቀቱ like የእሷን ወረቀት ይዞ ምናምን መዞሩ ምናምን በጣም አላስፈላጊና ከአእምሮዬ ሊጠፋ የማይችል ስህተት ነው የሰራው። እንዳልኳችሁ ሀይሚ ጋር የተወሰነ contact ምናምን እንዳለን ታውቃላችሁ። ኢንስታግራም ላይ ምናምን ሀይሚ ጋር እንደምናወራ ታውቃላችሁ። Like እኔ በማደርገው ነገር የሚሰማትን ምናምን በግልጽ ሁና እንድታወራኝ ምናምን ጠየቅኳት። በግልጽ አወራችኝ ምናምን፣ ችግር የለውም ግን በቃ እንደዚህ ስሜን በክፉ ነገር እንድታነሳብኝ አልፈልግም እና የያዝካቸውንም ወረቀቶች በቃ ቅደድልኝ፣ የእኔ ፎቶ ቢሆኑም በቃ ቅደድልኝ ምናምን እና ይህን ፎቶ እሷ ባለች መሰረት መቅደድ
አለብኝ ልክድሽ አልወድም ስምሽን በቁም ነገር አነሳለው የትም የክፉ ቀን ጓዴ ብልሽ እወዳለው ብድር መላሽ ያርገኝ አመሰግናለው። ቁም ነገር ደግነት መልካም ምግባሮችሽ ከአውል ጠንክረው ቆሞ ሲያበሩልሽ ከልቤ ማህደር ስፍራው ሳይጠፋቸው።
ሰላም ሰላም ሰላም፣ ውድና የተከበራችሁ የዳቤክ ዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ። በሀገር ውስጥም በሀገር ውጭም ያላችሁ የዩቲዩብ ቻናል ቤተሰቦች family ዎቻችን እንደምን አላችሁልኝ? እኔ በጣም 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 ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በተረጋጋ መንፈስ ነው የመጣሁት። ከራሴ ጋር ሆኜ ነው። ላለፉት የተወሰኑ ቀናቶች ራሴ በጣም በጣም ጥያቄ ነበር። Like ምን ማድረግ እንዳለብኝ ራሱ እስከማላውቀው ድረስ ደርሼ ነበር እና ያንን ሁሉ ታግሳችሁ እዚህ ድረስ አክብራችሁ ለእኔ ጥሩ ምክር ስትመክሩኝ የነበራችሁ፣ ለእኔ ማድረግ ያለብኝን ነገር ስትነግሩኝ የነበራችሁ በጣም ብዙ ሰዎች አላችሁ እና እናንተንም አንድ ለማመስገን የመጣሁት እና ላስረዳችሁ። በመጀመሪያ ደረጃ ሁላችሁንም ይቅርታ መጠየቅ እፈልጋለሁ። እኔ እንደዚህ አይነት ሰው አይደለሁም። በመጀመሪያ እንድታውቁልኝ የምፈልገው እንደዚህ አይነት personality ም የለኝም። ምን ለማለት ፈልጌ ነው፣ ሀይሚ ጋ የተፈጠረውን ነገር ሁላችሁም የምታውቁት ነገር ነው እና እንደ ድንገት ነበረ like ፍቅር ይዞኛል ምናምን ምናምን ብዬ የማይሆን ነገር አስነሳውኝና like ከተወሰነ ጊዜ በኋላ ምናምን ራሴን እያየሁት ምናምን ስመጣ like ለእሷ ያለኝ ስሜት ምናምን የሆነ በቃ አይታወቅም። Like ቀን በቀን እሷን ማሰብ ምናምን ጀመርኩኝ። Like ወድጄ አይደለም ያንን ሁላ ያደረግኩት ልላችሁ ፈልጌ ነው። እና የሰው ልጅ ሆናችሁ like ፍቅር ላይ ይዛችሁ የማይችልበት ነገር የለም። ግን አንዳንድ ጊዜ ያዘኝ ብላችሁ ደግሞ ግዴታ ለእናንተ ያልተፈጠረውን ወይም ያልሆነውን ሰው አምጣ የኔ ነው ምናምን ስማቸውን በየ social media መለጠፋችን፣ በየወረቀቱ like የእሷን ወረቀት ይዞ ምናምን መዞሩ ምናምን በጣም አላስፈላጊና ከአእምሮዬ ሊጠፋ የማይችል ስህተት ነው የሰራሁት ለራሴ ማለት ነው። ምን ልላችሁ ፈልጌ ነው፣ እስከ ዛሬ ድረስ ያደረግኩት በጣም ጸጸት ውስጥ ነበርኩ በጣም። እና ምናልባት ከኔ ነው እንዴ ችግሩ? ይሄ ሁላ ሰው comment ሲሰጠኝ ይሄ ሁላ ሰው ልክ አይደለህም ቤኪ ራስህ ጋር ሁንና ወይ ጸበልም ግባ ያላችሁ ሰዎች አላችሁ እና የእናንተንም ምክር ሰምቼ ለተወሰነ ጊዜ ጸበል ሄጄ ነበርና ራሴ ጋር ሳወራ ምናምን ልክ አይደለም የሰራሁት እና ወደ ራሴ ተመልሻለሁ ለማለት ያክል ነው ይህን ቪዲዮ ዛሬ እየሰራሁት ያለው። በተጨማሪ ደግሞ እንዳልኳችሁ ሀይሚ ጋር የተወሰነ contact ምናምን እንዳለን ታውቃላችሁ። ኢንስታግራም ላይ ምናምን ሀይሚ ጋር እንደምናወራ ታውቃላችሁ። እና like እኔ በማደርገው ነገር የሚሰማትን ምናምን በግልጽ ሁና እንድታወራኝ ምናምን ጠየቅኳት። በግልጽ አወራችኝ ምናምን like ችግር የለውም ግን በቃ እንደዚህ ስሜን በክፉ ነገር እንድታነሳብኝ አልፈልግም እና የያዝካቸውንም ወረቀቶች በቃ ቅደድልኝ፣ የእኔ ፎቶ ቢሆኑም በቃ ቅደድልኝ ምናምን፣ እኔ ፎቶሽን መቅደድ አልችልም፣ ምክንያቱም የአንቺ ቤተሰቦች በጣም ብዙ ቤተሰቦች አሉሽ እና ያቺ ያለሽበትን ፎቶ ስቀድ ሊናደዱ ይችላሉ ምናምን ስላ ችግር የለውም እኔ ካልኳቸው አልኩኝ ነው ምናምን ስላለች like የእሷ ፎቶ እኔ ጋር እንዲቀመጥ፣ ምክንያቱም የሰው ፎቶ እንደ ድንገት ሊጠፋ ይችላል እና እንደ ድንገት ሲጠፋ ደግሞ ሰው እጅ ላይ ሊገባ ይችላል እና ያን ፎቶ ቢቀመጥ መልካም ነው፣ ካልተቀመጠ ግን በቃ ቅደድልኝ ብላኝ ነበር። እና አንድም የመጣሁት እዚህ ድረስ የእሷን ቃል ለማክበር ስል ነው እና ከእናንተ ፊት ቅድም ጀምሬው ነበርና በተወሰነ ቀድጄው ነበርና like ይሄ ፎቶ ማለት ነው ቀድጄው ነበር ቅድም።
ምናልባት ያቆምኩበት ምክንያት እዚሁ ከእናንተ ፊት ይህን ፎቶ እዚሁ እናንተ እያያችሁ ይህን ፎቶ እንድቀድ ስለፈለኩኝ ነው። ምክንያቱም ይሄ ሁላ የተጀመረው እናንተ ጋር ነው። ይሄ ሁላ የተፈጠረው፣ ይሄ ሁላ ያስቸገርኩት ምናምን ምናምን ከእናንተ ፊት ነው እና ይህን ፎቶ እሷ ባለች መሰረት መቅደድ አለብኝ። ምክንያቱም ይሄ ፎቶ ለእኔ ካልተፈጠረ ለእሷ ነው የማይፈጠረው እና ስለዚህ ይህን ፎቶ ከእናንተ ፊት ማለት ነው። Family ዎቼ ማስተላለፍ የምፈልገው መልእክት አለ ለሁላችሁ። አንደኛ በመጀመሪያ ደረጃ ሀይሚን ማመስገን እፈልጋለሁ። Like የሰው ነገር ገብቶሽ የሰው ነገር ይህን ቪዲዮ ለሀይሚ እንዲደርስ share አድርጉልኝ። ምክንያቱም በጣም በብዙ ነገር ማለት ሀይሚ ቻይ ሁና ነው እንጂ የጨረቃ family ዎች ካላችሁ ሀይሚን በደንብ ታውቃታላችሁ። Like በጣም ብዙ ነገር ቻይ ሁና ነው እንጂ ይቺ ልጅ እንደ ሌሎቹ አይነት ሴቶች ቢሆን እኔን እስከ ሕግ ድረስ የማቅረብ መብት ነበራት እና ያንን ራሱ መብት እያላት እኔ ላይ አልተጠቀመች። ምክንያቱም ሁሉም ነገር በጊዜ ይስተካከላል ብላ ስላሰበች እና በዚህ ሰዓት ሀይሚን ማመስገን እፈልጋለሁ። ተረድተሽኝ እስከዛሬ ለነበረኝ ጊዜ like እንደ ሰው ማንም እንዳንቺ አይሆንም እና በጣም በጣም እጅግ አድርጌ አመሰግናለሁ። Like ይህን ምስጋናዬን ደግሞ like በወሬ ሳይሆን ከዚህ በኋላ ስምሽን እና ፎቶሽን በየ social media ው ላለመለጠፍ ከዚሁ ቃል እገባለሁ። በሁለተኛነት ደረጃ ደግሞ ብሩክን ነው ይቅርታ መጠየቅ የምፈልገው። ምክንያቱም እንደ ወንድ በጣም ብዙ ነገር ታግሰኸኛል። ብዙ ነገር እየተባለ ብዙ የሚያጣላ፣ የሚያጋድል፣ የሚያደባድብ ብዙ ነገር ያለ ጥፋት ወቅሻለሁ፣ አንተን ያስደበደብከኝ ብዬ ተናግሬ ነበር። ከዚህ በፊትም ብዙ ነገር አረ ካለ ፍቅር እኔ ግን ምን ሆኜ ነው በቃ ታውቃላችሁ፣ ብዙ ሰው ሲነግራችሁ የምታዳምጡት በአቅራቢያችሁ ያላችሁን ሰው ነው እና ምናልባት እንደኔ አይነት ሁኔታ ውስጥ ያላችሁ ሰዎች ካላችሁ በአቅራቢያ ያላችሁን ሰው የሚላችሁን ብትሰሙ መልካም ነው ብዬ አስባለሁ። እና ብሩኬ እየሰማኝ ከሆነ በጣም ይቅርታ ጠይቃለሁ። ከዚህ በኋላ ያንተንም ሆነ የሀይሚን ስም አላነሳም። Like በጣም ይቅርታ መጠየቅ እፈልጋለሁ። እንደዚህ አይነት personality የለኝም። በሶስተኛነት ደረጃ ደግሞ ማመስገንም like እዚህ ድረስ ታግሳችሁ የመጣችሁ በጣም ብዙ ሰዎች አላችሁ። ቤኪ ስህተት ነህ፣ ቤኪ እንደዚህ አይነት ጸበል መሄድ አለብህ፣ ራስህ ጋር አይደለም፣ እንደዚህ አይነት personality የለም እያላችሁ ደግሞ በጣም ብዙ ሰው እኔን ያበረታታ ሰው አለና በጣም በጣም እጅግ አድርጌ አመሰግናለሁ። ያው አማርኛ ትንሽ አፌ እየያዛል። የጨረቃ family ዎች ካላችሁ እየሰማችሁኝ ከሆነ በጣም አድርጌ አመሰግናለሁ። ይኸው አንገቴን ደፍቼ አመሰግናችኋለሁ። I hope በዚህ ቪዲዮ በጣም ደስ እንደሚላችሁ ተስፋ አደርጋለሁ። ምክንያቱም ይህን ቀን ስትጠብቁት ነበር። ማንም እኔ በጣም ብዙ ዩቲዩብ ቪዲዮ እያየሁኝ ነበርና ያም ተነስቼ ሀይሚ ይህም ተነስቼ ብሩኬን አፈቀርኩ ሀይሚን አፈቀርኩ ምናምን ሲል comment ላይ ገብቼ ሳያችሁ የጨረቃ family ዎች ማለት በጣም ትለያላችሁ። Like በቃ ማንም ሲናገራችሁ ምናምን አትወዱም። በቃ በሀይሚና በብሩክ የሚመጣ ሰው ካለ እናንተ ጋር ነው ችግሩ። በቃ እነሱ ጋር ራሱ አይሄድም እና ይሄን ያክል አይደለም የኛ ኃይል ቀርቶ የእናንተ ኃይል በቃ የእናንተ ኃይል ይለያል። እና ምናልባት በእኔ አይነት ተመሳሳይ ሁኔታ ውስጥ ያላችሁ ሰዎች ካላችሁ፣ like ሀይሚን እወዳታለሁ የምትሉ ሰዎች ካላችሁ ወይም ደግሞ ብሩክን እወደዋለሁ የምትይ ሴት ካለሽ እረፉ። ጥሩ አይደለም፣ ከምር ጥሩ አይደለም። በጣም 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 ዋጋ ያስከፍላችኋል። በጣም ዋጋ ያስከፍላችኋል። እኔ ዋጋ አስከፍሎኛል። እንደዚህ በማያገባኝ ነገር ገብቼ የማይሆን ነገር ዋጋ አስከፍሎኛል። ስለዚህ ሀይሚ የተፈጠረችው ለብሩክ ነው፣ ብሩክም የተፈጠረው ለሀይሚ ነው። So አርፋችሁ ተቀመጡ። ከምሬ ነው። አርፋችሁ ተቀመጡ። አይጠቅማችሁ፣ ለእኔም አልጠቀመኝም። እና ይሄ ቪዲዮ እየቀረጽኩት ያለሁት ማስተማሪያ ይሆናል ብዬ ስላሰብኩ ነው። ምክንያቱም በጣም ብዙ ጥፋት አጥፍቻለሁ። እኔ ልንገራችሁ፣ እየሰማችሁ ከሆነ በጣም ብዙ ጥፋቶች አጥፍቻለሁ። በጣም ስላችሁ ጨቅ እንደዚህ እንደዚህ ይቅር ሊባል የማይችል በጣም ብዙ ጥፋቶች አሉ። ግን እኔ ፈጣሪ ይመስገን ወደ ራሴ ተመልሻለሁ። So ይህን እያዳመጣችሁ ከሆነ ወደ ራሳችሁ ተመለሱ ለማለት ያክል ነው። ራሳችሁ ሁኑ። በሰው ትዳር አትግቡ። የማንም አይጠቅማችሁ።
ማንም ለማንም አይጠቅም። ለአንተ ያልተፈጠረች ወይም ደግሞ ለአንቺ ያልተፈጠረን ሰው አፈቀርኩ ወይም አፈቀርኩሽ አይጠቅም። አንደኛ አይጠቅማችሁም፣ ሁለተኛ ደግሞ ብትሉ ራሱ በድፍረት በጉልበት ራሱ ልግባ ብትሉ የማትቋቋሙት ውጣ ውረድ ውስጥ ነው የምትገቡት። እና እኔ ከረፈደ ቢሆንም የገባኝ ይህን መልእክት ለማስተላለፍ የፈለኩት አንድም ማስተማሪያ ሁኜ መቅረብ እፈልጋለሁ። ለሚቀጥሉት ሰዎች በቃ እንደዚህ ትክክል እንዳልሆንኩኝ ማስተማሪያ እንደሆን እፈልጋለሁ እና እጅግ አድርጌ በጣም ይቅርታ ጠይቃችኋለሁ። ይህን ቪዲዮ እያያችሁ ካላችሁ ይቅርታዬን ከተቀበላችሁ ሁላችሁም share አድርጉልኝ። ምክንያቱም ለብዙ ሰው ማስተማሪያ ይሆናል ብዬ አስባለሁ። ይህ ቪዲዮ ለብዙ ሰው ጋር ተደራሽነት ካለው like በእኔ ተመሳሳይ ያለ አይነት situation ውስጥ ያለ በጨረቃ family ውስጥ ልግባ የሚል ሰው ካለ ስነ ስርዓት እንዲይዝ ያደርጋል። ስነ ስርዓት መያዝ አለበት፣ ልክ እንደኔ ማለት ነው። So ይሄ ቪዲዮ ይጠቅመዋል ብላችሁ ለምታስቡት ሁላ ሰው እንዲደርስ ስትሉ share አድርጉት። ሁላችሁም share አድርጉት። ከዚህ በኋላ እንግዲህ እኔ ጋር በሚኖረን ቆይታ በራሴ idea በራሳችሁ idea ስትመክሩኝ ነበረ። ወዳችኋለሁ። ለማንኛውም በራሴ idea እመጣለሁ። የራሴ በጣም ብዙ ማሳያችሁ ሁኔታዎች አሉና በመጨረሻም ደግሞ አንድ ነገር ማለት የምፈልገው ነገር ከዩኒቨርሲቲ እንደወጣሁ ታውቃላችሁ እና ትንሽ የምመለስበት አጋጣሚ ነበርና ትንሽ ዩኒቨርሲቲውም ጋር ለማውራት ምናምን ነበር፣ ትንሽ ሁኔታ ነበር በሰው በሰው እና ዩኒቨርሲቲው ጋር ሂጄም የተወሰነ ነገር አውርቼ ነበር እና የመመለስ እድል አለ አይታወቅም ምናምን ምናምን ብሎኝ ነበር ከዚህ በፊት ማለት ነው። So ትናንትና ነው የተፈቀደልኝ መልሼ እንድገባ። ያንን ነገር የሚስተካከል ነበር። ያንን ነገር አስተካክዬ ወደ ራሴ እንድመለስ ደስተኛ ዳግም ደስታዬ እንዲመለስ ስላደረጋችሁኝ አመሰግናለሁ ለማለት ያክል ነው። እስከ ዛሬ ድረስ ሳስቀይማችሁ ተከፍታችሁ፣ ሳስደስታችሁ ተደስታችሁ የነበራችሁ የኔ ውድ ጓደኞችም ካላችሁ ሁላችሁንም እጅግ አድርጌ አመሰግናለሁ። ከዚህ በኋላ ደስ በሚል ቪዲዮ እንደምንገናኝ ተስፋ እያደረግኩኝ ሁላችሁንም የማዳም ቅመሞችም ሊሆን ይችላል፣ የጨረቃ family ዎችም ሊሆን ይችላል፣ የዳቤክ YouTube channel ቤተሰቦችም ሊሆን ይችላል። በአዳዲስ idea ስለምንመለስ thank you፣ አመሰግናለሁ።